በቢሮ ጠረጴዛው ስር ቦምብ በማጥመድና የተጠመደው ቦምብ ዶዊ ዘግይቶ ስራ ላይ በሚቆይበት ሰዓት እንዲፈነዳ ማድረግ ነበር። ነገር ግን በቢሮ አምሽቶ በነበረበት ሰዓት ላይ ተነስተህ ሂድ የሚል ድምፅ ለሶስት ጊዜ ሰማ። ለስራው የሚያስፈልገውን ዕቃዎች ይዞ በመነሳት የጀመረውን ለመጨረስ ቤቱ በሰላም ከደረሰ ከጥቂት ደቂቃዎች በኋላ ከቤቱ በተወሰነ ርቀት ላይ ጆን አሌክሳንደር ዶዊ የፈውስ ሐዋርያ። ለዝናብ ይጸልይ ይሆንን? ከጸለየስ ዝናብ ካልመጣ ኤልያስ መሆኑ ይቀራል። ካልጸለየ ደግሞ ከዚህም የከፋ ይሆናል። በመጨረሻም ሰባኪው ከመድረኩ በስተጀርባ በጉልበቱ ወደቀ። ከዚህ በፊት ባልታየ መልኩ ጉባኤው በተመስጦ ጸሎቱን ያደመጥ ነበር። እግዚአብሔር አምላክ ሆይ፣ የምድሪቱን መከራ አይተናል። እባክህ በምህረት ተመልክተህ ዝናብ ላክልን። ድንገት ሰባኪው ጸሎቱን አቁሞ ወደ ቤት ለመሄድ ፍጠኑ፣ ነጎድጓድ ያዘለ ዝናብ እየመጣ ነው አለ። ነገር ግን ዘግይቶ ስለነበር ጉባኤው ገና መንገድ ከመጀመሩ የዝናብ ዶፍ መውረድ ጀመረ። ዛሬ ባለንበት በእኛ ትውልድ የአሌክሳንደር ዶዊን አስደናቂ ትዕይንታዊ አገልግሎት የሚያውቁ በጣም ጥቂቶች ናቸው። ይህ ሰው ያለ ጥርጥር በክፍለ ዘመኑ መባቻ ላይ ዓለምን ባንቀጠቀጠ አገልግሎቱ የተዋጣለት ነበር። በቀዳሚነት የማህበረሰቡ ግንባር ቀደም ወደሆነችው የሕያው እግዚአብሔር ቤተ ክርስቲያን መለኮታዊ ፈውስን እና ንስሐን አምጥቷል። አስደናቂ ታሪኩና ከእግዚአብሔር የተቀበለው ታላቅ ራዕይ ሊካድ በማይችል መልኩ ተመዝግቦ የሚኖር ነው። በአሌክሳንደር ዶዊ አገልግሎት የዳኑ የብዙ ሚሊዮኖች ቁጥር ተመዝግበዋል። ምንም እንኳን የአገልግሎቱ የመጨረሻ ዘመን አሳዛኝ ቢሆንም ጠንካራና ውጤታማ የሆነ የወንጌል አገልግሎት በዘመኑ እንደተገለጠ የሚታመን ነው። ሐዋርያዊ አገልግሎቱ ኢየሱስ ክርስቶስ ትላንትና ዛሬ እስከ ለዘላለምም ያው እንደሆነ በማሳየት ከጫፍ እስከ ጫፍ በጊዜው የነበረውን ዓለም የለወጠ እንዲሁም በጊዜው የነበረው ታላቅ ክህደትና ሃይማኖታዊ ድንዛዜ ላይ የነገሰ ነበር። በግብዞችና በተቃውሞ በተሞሉ ካህናት ላይ፣ ሕዝብን ለአመፅ በሚያነሳሱና በስም አጥፊ ጋዜጠኞች ላይ፣ ሳያሰልሉ በሚቃወሙት የመንግስት ባለስልጣናት ላይ በግልጽ በመናገር ከእግዚአብሔር የተቀበለውን ሐዋርያዊ ጥሪ እንደ ዘውድ፣ ስደቱንና መከራውን እንደ ክብር በመቁጠር ያገለገለ የእግዚአብሔር ባሪያ ነበር። ጆን አሌክሳንደር ዶዊ ግንቦት 25 1847 ዓ.ም በኤደንበርግ ስኮትላንድ ተወለደ። ክርስቲያን ወላጆቹ ስም ያወጡለት ወደፊት ሲያድግ መሆን ያለበትን ሕይወት ተስፋ በማድረግ ጆን ወይም ዮሐንስ ማለት ትርጉሙም የእግዚአብሔር ጸጋ ማለት ሲሆን አሌክሳንደር ማለት ደግሞ የሰዎች ረዳት የሚለውን ትርጉም ይይዛል። በድህነት ውስጥ የተወለደውን ሕፃን የወደፊት ዕድል ፈንታ ምን ሊሆን እንደሚችል ለመናገር በእምነት ማየትን ይጠይቅ ነበር። በተደጋጋሚ በገጠመው የጤና ችግር ምክንያት ትምህርቱን ለመከታተል አስቸጋሪ ቢሆንበትም የአእምሮ ብሩህነትና ጥልቅ ፍላጎት የታደለ ነበር። በሕይወቱ ውስጥ ያለውን ጥሪ ተስፋ በማድረግም ወላጆቹ በትምህርቱ ያግዙት ነበር። ከዚህም ባሻገር አፍላው ዶዊ በመጽሐፍ ቅዱስ ጥናትና በጸሎት መርሃ ግብሮቻቸው ላይ ንቁ ተሳትፎ እንዲኖረው በማድረግ በጊዜው ቁልፍ የሆነ የክርስትና መሰረት እንዲኖረው አድርገዋል። በዕድሜው የ6 ዓመት ልጅ በነበረበት ጊዜ መጽሐፍ ቅዱስን ከዘፍጥረት እስከ ራእይ አነበበ። በእግዚአብሔር ቃል ላይ ጽኑ የሆነ እምነትና መሰጠት ስላገኘ በወቅቱ በአልኮል ላይ በነበረው ስር የሰደደ ጥላቻ የተነሳ አልኮል በህብረተሰቡ ላይ የሚያስከትለውን ችግር በማስመልከት ከፍተኛ የሆነ የተቃውሞ ዘመቻ ያስተባብር ነበር። ዶዊ የመጽሐፍ ቅዱስ ጥናቱን በመቀጠል አባቱ በነበረው አገልግሎት ላይ በተሻለ መጠን ይገኝ ነበር። በአንድ ወቅት ከአባቱ ጋር የስብከት የጉዞ አገልግሎት ጋር አብሮ በነበረበት ጊዜ እጅግ በጣም ትሁት የነበረና በየመንገዱ ወንጌል ይሰብክ የነበረ ሄንሪ የሚባል ሰባኪን ከሰማ በኋላ ሕይወቱን ለጌታ ሊሰጥ ችሏል። ዶዊ በ7 ዓመት ዕድሜው የአገልግሎት ጥሪን የሰማ ቢሆንም እንዴት መመላለስ እንዳለበት አልተረዳም ነበር። የ13 ዓመት ልጅ በነበረ ጊዜም ቤተሰቦቹ ስኮትላንድን ለቀው 6 ወር በሚወስድ ጉዞ በመርከብ ወደ አውስትራሊያ ተጓዙ። በአውስትራሊያ ከቤተሰቡ ጋር ኑሮ ከጀመረ በኋላ ከአጎቱ ጋር የጫማ ስራ አብሮ መስራት ጀመረ። ብዙም ሳይቆይ በነበረው የላቀ ችሎታና ብቃት በተለያዩ ስራዎች ላይ በኃላፊነት መስራቱን ተያያዘው። ከዚህም የተነሳ የቅርብ ጓደኞቹ እንኳን ሳይቀሩ የነበረውን የላቀ የንግድና እውቀት፣ የስራ ክህሎት በመረዳት ያደንቁት ነበር። ዶዊ በዓመት የ2 ሚሊዮን ዶላር ገቢ ለሚያስገባ የአንድ ንግድ ስራ ባለቤት ረዳት ሆኖ መስራት በጀመረበት ወቅት እግዚአብሔር የአገልግሎት ጥሪውን በተመለከተ ይናገረው ጀመር። ከዚህ የተነሳ ልቡ ወደ እግዚአብሔር እያዘነበለ ከመሄዱም ባሻገር በወቅቱ በነበሩት የቤተ ክህነት ሰዎች ችላ የተባለ ብዙ የመጽሐፍ ቅዱስ እውነት መኖሩን ሊያስተውል ቻለ። አንዱና ዋናው ነገር መለኮታዊ ፈውስ ሲሆን ዶዊ ይህንን በወቅቱ የተረዳው በሕይወቱ በተከናወነው ፈውስ አማካኝነት ነበር። በልጅነቱ በከፍተኛ የጨጓራ ሕመም ይሰቃይ የነበረው ዶዊ በእግዚአብሔር ፊት ጸሎቱን በማድረግ ፈውሱን ተቀበለ። የዚህ መለኮታዊ ፈውስ መገለጥ ለሕይወቱ ትልቅ ጽናትና ምልክት ሆኖታል። ዶዊ በ21 ዓመቱ ከእግዚአብሔር ለመጣለት መለኮታዊ ጥሪ ምላሽ መስጠት እንዲችል በስራ ላይ በነበረበት ወቅት ባጠራቀመው ገንዘብ በግል መምህር በመቀጠር ለአገልግሎት የሚያዘጋጀውን ትምህርት መማር ጀመረ። ከ15 ወራት በኋላም ወደ ስኮትላንድ በመመለስ በኤደንበርግ ዩኒቨርሲቲ በስነ መለኮትና በ political science የትምህርት ዘርፍ ጥናቱን ቀጠለ። በትምህርት ቤቱ ውስጥ በነበረው ቆይታ ከፕሮፌሰሮችና ከዶክተሮች ጋር ባለው የአስተምህሮ ልዩነት የተነሳ እንደ አርአያ ተማሪ ሊቆጠር አልቻለም ነበር። ዶዊ ከነበረው ለየት ያለ የእግዚአብሔር ቃል ረሃብና ጥማት የተነሳ አዘውትሮ በጥልቀት መጽሐፍ ቅዱስን ማጥናት ብቻ ሳይሆን አስደናቂ የማስታወስ ችሎታም ነበረው። ደግሞ ከእርሱ ከቀደሙት ሰዎች የሚሻል የጠለቀ እውቀትና ተቀባይነት እንዲኖረው አድርጎታል። በኤደንበርግ ኮሌጅ በነበረ ጊዜ በትምህርት ቤቱ ክሊኒክ የተቀመጠ አገልጋይ ሆኖ የተመደበ ሲሆን በዚህም ምክንያት በወቅቱ ከነበሩ ታዋቂ የቀዶ ጥገና ሐኪሞች ጋር ሊገናኝ ችሏል። ዶዊ በወቅቱ የነበረውን የሕክምና ሳይንስ ከእግዚአብሔር ቃል አንጻር በመመልከት ብዙ ህመምተኞች የሚረዳቸው አጥተው በማደንዘዣ ኃይል ተኝተው ሲመለከት የሐኪሞቹን የብቃት ማነስና ከቀዶ ጥገና በኋላ ብዙዎች ለህልፈተ ሕይወት ሲጋለጡ፣ ከዚህ በተጨማሪም ከራሳቸው ከሐኪሞች አንደበት መፍትሄ መስጠት አለመቻላቸውን ሲሰማ በወቅቱ ለነበረው መድኃኒትና የቀዶ ጥገና ሕክምና ከፍተኛ ጥላቻና ተቃርኖ በውስጡ ይፈጠር ጀመር። ብዙዎች በዚህ ዘመን ዶዊ በሕክምና ሙያ ያለውን ጥላቻ በማንሳት ሲቃወሙት ይሰማል። እዚህ ላይ ግልጽ መሆን ያለበት ነገር ግን በወቅቱ የነበረው የሕክምና ኋላ ቀርነት፣ ሐኪሞች ለበሽተኞች የማይሆን ተስፋ ሲሰጡ መስማቱ፣ ህመምተኞች ብዙ ገንዘብ ለመዳን እየከፈሉ ሲሞቱ ማየቱና ከዚህ በተጨማሪ ሐኪሞች በግል ሲነጋገሩ ምንም እንደማያውቁ ካንደበታቸው በመስማቱ ይህን ስሜት እንደተፈጠረበት ማስተዋል ግድ ይላል። በወቅቱም ህመምተኞቹን ለማታለል የሚጠቀሙበትን መንገድ በአደባባይ በማጋለጥ የመሰረተው ክስ ከተቀባይነቱ ተረጋግጧል። በኤደንበርግ ዩኒቨርሲቲ በነበረ ጊዜ አውስትራሊያ ከሚገኘው አባቱ ቴሌግራም ደርሶት የነበረ ሲሆን ወደ አውስትራሊያን በመመለስ ራሱን ከቤተሰብ ውርስና የንግድ ስራ እንቅስቃሴ ሁሉ በማውጣት ለአገልግሎቱ የነበረውን ፍቅርና መሰጠት በተግባር የገለጸ ሰው ነበር። ምንም እንኳን በወቅቱ ከባድ የገንዘብ ችግር ውስጥ ቢሆንም የነበረበት የገንዘብ እጥረት ከእግዚአብሔር የተቀበለውን ጥሪና የክርስቶስ አምባሳደር ከመሆን እንደማያግደው የተረዳ የእግዚአብሔር ባሪያ ነበር። በዚህ ወቅት ነበር አውስትራሊያ የሚገኘው የአልማ ቤተክርስቲያን የመጋቢነት አገልግሎት እንዲቀበል ጥያቄ የቀረበለት። አገልግሎቱን ተቀብሎ ቢጀምርም በወቅቱ የእግዚአብሔርን ቃል በግልጽና ያለማመቻመች በመስበኩ በቤተ ክርስቲያን ውስጥ ተቃውሞ ተነስቶበት የነበረ ሲሆን በአገልግሎቱ መቀጠል እስከማይችል ድረስ የበረታና አስቸጋሪ ሁኔታ ተፈጥሮበት ነበር። ዶዊ ባለራዕይ ቢሆንም ሕዝቡ ከገባበት ስር የሰደደ ድንዛዜ እንዲወጣ ያደረገው ጥረት ሊሳካ ባለመቻሉ በዛች ቤተ ክርስቲያን መቀጠሉን ጊዜ እንደማጥፋት በመቁጠር በራሱ ውሳኔ ሊስቅ ችሏል። ጆን አሌክሳንደር ዶዊ የለውጥና የተሃድሶ አገልጋይ መሆኑ በግልጽ የሚታወቅ ሲሆን እንደዚህ አይነቱ የአገልግሎት ጥሪ በባህሪው አገልጋዮቹ ለእግዚአብሔር ቃልና ለሰዎች መዳን ካላቸው የውስጥ ፍቅርና ጥማት የተነሳ በቤተ ክርስቲያን ፈጥነው ለውጥን ለሚሹና ለተገለጠው እውነት ምላሽ በሚሰጠው ሕዝብ ላይ ትኩረት ሲያደርጉ ይታያል። የአልማንን ቤተ ክርስቲያን ከለቀቀ በኋላ በዛው በአውስትራሊያ በፓልም ወደብ በምትገኝ ቤተ ክርስቲያን አገልግሎቱን ቀጠለ። በዚች ቤተ ክርስቲያን ውስጥ አነስተኛ ቁጥር ያላቸው አባላት የሚገኙ ሲሆን የእግዚአብሔር ቃል ለማጥናት መለኮታዊ ምሪትን ከእግዚአብሔር ለመቀበል ጊዜ ያገኘበት ወቅት ነበር። በቤተ ክርስቲያን ውስጥ ሕዝቡ ለንስሐና ለእግዚአብሔር ቃል ያለው መሰጠት እጅግ በጣም አናሳ በመሆኑ በመንፈሱ ውስጥ እረፍት የሚነሳው ነገር ብዙ ጊዜ ይከሰት ነበር። ከእግዚአብሔር የተላከ ሰው ለመሆኑ እርግጠኛ ቢሆንም አገልግሎቱንና ተልእኮውን ግን እንዴት መፈጸም እንዳለበት ግልጽ የሆነ መረዳት አልነበረውም። በዚህም ሁኔታ ላይ እንዳለ በትልቅ ቤተ ክርስቲያን ውስጥ ለማገልገል ያለው ሐሳብ በልቡ እየሞላ መጣ። በ1875 በአውስትራሊያ ሲድኒ ከተማ ወጣ ብላ በምትገኝ በኒውተን ትልቅ ቤተ ክርስቲያን ውስጥ መጋቢ የመሆን በር ተከፈተለት። በዚህ ጊዜ ነበር በማያውቀው ሁኔታ ወደዚች ቤተ ክርስቲያን መምጣቱ አስደናቂ በሆነ መልኩ አገልግሎቱ እንዲገለጥና በዓለም አቀፍ ደረጃ ተቀባይነትን እንዲያገኝ አድናቆት እንዲቸረው ያደረገው። በኒውተን በመጋቢነት እያገለገለ የጥፋትና የመቅሰፍት ኃይል በክልሉ ላይ በተለይም በኒውተን ከተማ ዳርቻ ላይ አጠላ። ከእግዚአብሔር የተላከ ቢሆንም ተልእኮውን እንዴት እንደሚፈጽም አልተረዳም ነበር። በየቦታው በከፍተኛ ፍጥነት ሰዎች እየሞቱ ከመሆናቸው የተነሳ ከተማዋ በሞት ፍርሃትና ጭንቀት እየተናወጠች ነበር። እርሱ ባለበት ቤተ ክርስቲያን በጥቂት ሳምንታት ውስጥ ብቻ 40 የሚሆን የቀብር ስነ ስርዓት ለመፈጸም ተገዶ የነበረ ሲሆን ሕመምና ሞት በየትም ስፍራ ላይ ተረኛ ሆኖ የሚጠባበቅ ይመስል ነበር። የዚህ ሁሉ አሳዛኝ እልቂት መከሰት የዶዊን ልብ ክፉኛ የጎዳው በመሆኑ አፋጣኝ መልስ ማግኘት እንዳለበት አሰበ። አንድ ነገር ያውቃል። ለዚህ አስከፊ መቅሰፍት መልሱ እግዚአብሔር ቃል ውስጥ እንደሚገኝ። ይህን በተመለከተ ይህ ወጣት መጋቢ የጻፈውን ከዚች በታች እንመልከት። በአውስትራሊያ ሲድኒ ከተማ በሚገኘው በኒውተን ቤተክርስቲያን መኖሪያዬ በጥናት ክፍሌ ውስጥ ተቀምጬ ነበር። በመንጋዎቼ ውስጥ ከ30 በላይ በህመምና በሞት አፋፍ ላይ የሚገኙ ሰዎችን ከጎበኘሁና ከ40 በላይ የሚሆኑ አስክሬኖች ላይ አፈር ከበተንኩ በኋላ ልቤ እጅግ በሐዘን ተመታ። እግዚአብሔር የት ነው ያለው? ማን ነው እነዚህን በመከራ ውስጥ ያሉ ልጆቹን ሊያድን የሚችል? ነገር ግን የማዳን እጁ እንዳላጠረች በውስጤ ይሰማኛል። አንዳንድ ጊዜ ድል ነሳሁኝ የሚል የጠላት ፌዝና ቀልድ በጆሮዬ ያቃጭላል። ከዚህም የተነሳ በሐዘንና በሞት የተጎዱትን በክርስቲያናዊ ተስፋ የማጽናናት ቃል ማበረታታት እያቃተኝ፣ እንዲሁም የሕመምና ደዌ አባት የሆነውን ሰይጣንና እናት የሆነችውን ኃጢአት እየበከሉና እያጠፉ ስመለከት ውስጤ በሐዘን ይቆስላል። ሕዝቡን ነፃ የሚያወጣውስ ማን ነው? አንገቴን በሐዘን ደፍቼ ለተጨነቀውና ግራ ለገባው ሕዝቤ መራራ የሆነ እንባ ከሚቃጠለው ልቤ ውስጥ እስኪወጣ እጨነቅ ነበር። መልእክት ለመቀበልም ጸለይኩ። ወዲያውም በሐዋርያት ሥራ ምዕራፍ 10 ቁጥር 38 ያለው የመንፈስ ቅዱስ ቃል ብሩህ ደማቅና አንጸባራቂ በሆነ ብርሃን ያረከሰው ሰይጣን ፈዋሹ ደግሞ ኢየሱስ መሆኑን በፊቴ ቆሞ ገለጸልኝ። በፍጥነት እምባዬ ታበሰ፣ ልቤ በእምነት ተሞላ፣ የማዳኑን መንገድም አየሁ። እንደዚህ አልኩኝ፣ እግዚአብሔር ሆይ በዙሪያ እየሞቱ ላሉት ቃሉን እንድሰብክ፣ ሰይጣን አሁንም እያረከሰ ኢየሱስ ደግሞ እየፈወሰ እንዳለ እንድናገር፣ ዛሬም ኢየሱስ ሕያው እንደሆነ እንድሰብክ እርዳኝ አልኩ። በጣም የሚጮህ የደውል ድምፅና የበር ማንኳኳት ተሰማ። ሁለት መልእክተኞች እየጮሁ እባክህ ቶሎና፣ ሜሪ ልትሞት ነው፣ ቤት መጥተህ ጸልይላት ብለው ጠየቁኝ። ኮፍያዬን ትቼ ድንገት ከቤቴ ወጥቼ ወደ መንገዱ አቀናሁ። ወደ ህመምተኛዋ ቤትም ስገባ በሲቃና በጭንቀት ጥርሷን እያፏጨች ከሰይጣን ጋር ግብ ግብ ላይ ነበረች። ወደ እርሷ በተመለከትኩ ጊዜ ቁጣዬ በኃይል ነደደ። እንግዳ በሆነ መልኩ ድንገት የሆነ ነገር አለፈ። የሚያስፈልገኝ ጦር በእጄ ላይ ነበር። መቼም ቢሆን ከእጄ ላይ አልጥለውም። በጊዜውም የነበረው ሐኪም መልካም ክርስቲያን የነበረ ሲሆን በክፍሉ ውስጥ እየተመላለሰ የእግዚአብሔር መንገድ ምስጢራዊ አይደለምን ብሎ ጠየቀኝ። የእግዚአብሔር መንገድ ምስጢራዊ አይደለም። ይህ የሰይጣን ስራ ነው። አሁን የዲያብሎስን ስራ ሊያፈርስ የመጣው የኢየሱስን ስም የምንጠራበት ጊዜ ነው በማለት መለስኩለት። በዶዊ ንግግር ያዘነው ሐኪም ክፍሉን ለቆ ወጣ። ዶዊ ወደ በሽተኛዋ እናት ተጠግቶ ለምን ወደ እርሱ እንደላከች ጠየቃት። የእምነት ጸሎት ፈልጋ መሆኑን ተረዳ። በኋላ ወደ ህመምተኛዋ አልጋ ተጠግቶ ወደ እግዚአብሔር ጮኸ። ድንገት በሽተኛዋ ጸጥ ብላ ተጋደመች። እናትየውም ልጇ ሞታ እንደሆነች ጠየቀች። ነገር ግን ልጇ በሕይወት እንዳለችና ንዳዱ ለቋት እንደሄደ ዶዊ ነገራት። ትንሽ ቆይቶም ወጣቷ ልጅ በአልጋዋ ላይ ተቀምጣ ምግብ እየበላችና ረጅም ሰዓት በመተኛቷ ይቅርታ እየጠየቀች በጣም ደህና እንደሆነች ተናገረች። በዛ የነበሩትም ጌታን አመሰገኑ። ዶዊም በሌላ ክፍል ታመው ለተገኙ ለወጣቷ ወንድምና እህት ወዳሉበት ሄዶ ጸለየላቸው። ወዲያውም ፈውሳቸውን ተቀበሉ። ከዚያች ሰዓት ጀምሮ ዶዊ የሚያገለግልበትን ቤተ ክርስቲያን በተመለከተ መቅሰፍቱ ከላያቸው ላይ ተነሳ። ከቤተ ክርስቲያኑ አባል አንድም ሰው በወረርሽኝ ሞቶ አያውቅም ነበር። ከዚህም የእግዚአብሔር ጣት መገለጥ የተነሳ የታላቁ የአሌክሳንደር ዶዊ የፈውስ አገልግሎት በስፋት መታወቅ ጀመረ። በሕይወቱ የፈውስ አገልግሎት በሙላት መገለጥ ከጀመረ በኋላ ዶዊ ስለ ትዳር ጓደኛ ማሰብ ጀመረ። ከቤተሰብ አባላት ጋር ጊዜ ወስዶ በጉዳዩ ከመከረ በኋላ ግንቦት 26 1876 ዓ.ም ጄኒ የምትባል አብሮ አደጉን አግብቶ ሁለቱም በመጣጣር የወንጌል አገልግሎታቸውን በአንድነት ጀመሩ። ግላድስቶን የተባለው የበኩር ልጃቸውንም በ1877 ዓመተ ምህረት ላይ ወለዱ። ነገር ግን ገንዘብን በተመለከተ በአንዳንድ ሰዎች ላይ በነበረው የተሳሳተ ግንዛቤ ምክንያት ዶዊ በከባድ ገንዘብ ችግር ላይ በመውደቁ ጄኒ ልጃቸውን በመያዝ ከቤተሰቦቿ ጋር እንድትቆይ ወሰኑ። በዚህ የተነሳ የዶዊ አማቾች በልጃቸው ባል እምነት ያጡበት ወቅት ቢሆንም በዚህ አስቸጋሪ ነውጥ ውስጥ ዶዊ በተቀበለው መለኮታዊ ራእይ በመጽናት ለውድ ባለቤቱ ደብዳቤ ሊጽፍላት የወደፊቱን በተመለከተ አሁን የማልፍበት እንቆቅልሽ መፍትሄ ከመስጠት ባለፈ መልኩ በግልጽ እንደሚታየኝ ልገልጽልሽ እወዳለሁ በማለት ጀመረ። ማንኛውም አገልግሎት መዳረሻና ፍጻሜ አለው። ይህ ባይሆን ግን የመጀመሪያውን እርምጃ ባልጀመርን ነበር። እንደ ዶዊ ሁሉ የእግዚአብሔር ቃል አጥብቀን ይዘን እግዚአብሔር በዚህ ምድር ላይ ለእኛ ያዘጋጀውን ለመቀበል መትጋት ይኖርብናል። በሕይወት ጉዞ ላይ መሰናክሎች ያሉ ቢሆንም የችግሮቹን ዘላቂ የሆነ ተግዳሮት የምንወስነው ግን እኛ እንሆናለን። ምንም እንኳን የተጠራን ቢሆንም ተስፋ ሊያስቆርጡንና ራእያችንን ሊያመክኑ የሚላኩ የክፋት መንፈሳዊ ኃይሎች ውጊያ ላይ ነን። የሚረዱን የእግዚአብሔር መላእክቶች በዙሪያችን ቢኖሩም ፍጻሜያችንን ለማጠናቀቅ የምናደርገው ጦርነት የራሳችንን ኃላፊነት የሚጠይቅና ያለ ጥርጥር ማሸነፍ የሚገባን ውጊያ ነው። በተሰጠው የሙከራ ጊዜ ውስጥ ዶዊ በድንገት የነበረበትን ቤተ ክርስቲያን ለቆ ለመሄድ ውሳኔ ላይ ደረሰ። ምንም እንኳን ቤተ ክርስቲያኗ ከሌሎች በዙሪያዋ ካሉት ቤተ ክርስቲያናት ከእጥፍ በላይ ያደገች ቢሆንም ቤተ ክርስቲያኗ ውስጥ ካለው ደካማና ቀዝቃዛ አመራር ጋር አብሮ ለመስራት ተቸግሮ የነበረ ሲሆን ሕግና ስርዓትን በተመለከተ በወቅቱ የተነሳውን የሥነ መለኮት እሳቤ በነበረው እምነት ላይ እንዳንዣበበ አደጋ አድርጎ መቁጠር ጀምሮ ነበር። በአብያተ ክርስቲያናት አመራር በኩል ይታይ የነበረውን ተቃውሞና አለመቀባበል በተመለከተ ጊዜ ሁሉ ራሱን ያገልል ነበር። ይህን በተመለከተ ለባለቤቱ ደብዳቤ ሲጽፍ በአብያተ ክርስቲያናት ውስጥ ያለው የፖለቲካ ስርዓት ጅማሬን የሚያጨናግፍ የግለሰብን ጉልበት የሃይማኖት ተቋም መሳሪያ በማድረግና ዓለማዊ አስተሳሰብን በማስረጽ ለእግዚአብሔር ያለውን ጥማትና ትጋት የሚገድል በመሆኑ ከዚህ ነፃ የሆነ የራሱን አገልግሎት ለመመስረት ማሰቡን የሚገልጽ ሐሳብ አጠቃሎ ጻፈ። በዶዊ መረዳት ቤተ ክርስቲያን ካለችበት ድንዛዜ ስትነቃ እየመጣ ያለውን revival እንደምትቀበል በማሰብና አገልግሎቱን በተመለከተ እግዚአብሔር ላልዳኑት ነፍሳት የሰጠውን ሸክም ወደፊት ማየት እንዲሁም የጌታችን የመድኃኒታችን ታላቁን ተልእኮና ዓላማ አተኩሮ በማየት በቤተ ክርስቲያን ካሉ እምነት የጎደላቸውና በጥርጣሬ ከተሞሉ ሰዎች ጋር አብሮ ከመስራት ይልቅ ተልእኮውንና ትኩረቱን ጠባቂ ወደሌለውና እየጠፋ ወዳለው ሕዝብ በማድረግ ኢየሱስ ክርስቶስ ትላንትና ዛሬ እስከ ለዘላለም ያው መሆኑን በሚገልጽ ጸጋ መስበኩን ተያያዘው። በ1878 ዶዊ ራሱን ከሃይማኖት ተቋማት ነፃ በማድረግ በሲድኒ የሮያል ቲያትር አዳራሽ አገልግሎቱን ቀጠለ። በብዙ መቶ የሚቆጠሩ ሰዎች በኃይል የተሞላ መልእክቱን ለመስማት ወደ አገልግሎቱ እየመጡ ቢሆንም አባላቶች በነበረባቸው የገንዘብ ችግር የተነሳ በአገልግሎቱ ቀጣይነት ላይ አደጋ ማንዣበብ ጀመረ። በዚህ ጉዳይ ላይ ዶዊ ያገኘው ብቸኛ መፍትሄ ቢኖር ያለውን ቤትና የቤት ዕቃ በሙሉ በመሸጥ ለአገልግሎቱ ማዋል ነበር። ከዚህ ድርጊቱም በኋላ አገልግሎቱ በሚያስደንቅ ሁኔታ አንሰራርቶ ቀጠለ። ውሳኔውንም በተመለከተ ባዘጋጀው መልእክት ላይ ዶዊ ሲገልጽ በጣም ውብ የሆኑ የቤት ዕቃዎቼና ውድ የሆኑ ስዕሎቼ ተሰናበቱ፣ በምድራዊ ንብረቶቼ ሽያጭም ምትክ የማይገኝላቸው የእግዚአብሔር ወንዶችና ሴቶች ልጆች በኢየሱስ እግር ስር መጡ ብሎ ነበር። ዶዊ በአገልግሎቱ ላይ በተነሳው ተቃውሞ ብዙ የማይጨነቅና ተገቢውንና ጠንካራ ምላሽ የሚሰጥ ሰው ነበር። በተለይም በመንፈሳዊ ድንዛዜ ውስጥ የነበሩ የሃይማኖት ተቋማት የእርሱን አገልግሎት በሚመለከት የሚጽፉትን አስተያየት አስመልክቶ ተገቢውን ምላሽ ለሚመለከተው ክፍል በጽሑፍ ይሰጥ ነበር። ዶዊ የሐዋርያነት ጥሪ ቢኖረውም ይህንን አገልግሎት ቢሮ በተመለከተ ግን የተሟላ ግንዛቤ አልነበረውም። በእርሱ ላይ የሚሰራው ቅባት በወቅቱ በነበረው የሃይማኖት መንፈሳዊ አስተዳደር ላይ ታላቅ ጫና በማሳደሩ እርሱን ሊገነዘቡት ሊረዱት የቻሉ ጥቂቶች ነበሩ። የእርሱ አመራር በብሔራዊ ደረጃ ሳይቀር ተጽዕኖ እያሳደረ በመምጣቱ በፖለቲካውም ዘርፍ የመሳተፍ ፍላጎት ማሳየት ጀመረ። በወቅቱ በአልኮልና መጠጥ ዙሪያ ተቃውሞ የነበረው የህብረተሰብ እንቅስቃሴ በመኖሩ የዚህ እንቅስቃሴ አራማጆች ለፓርላማ እንዲወዳደር ጠየቁት። ሐሳቡን ቢቃወምም በኋላ ግን በፖለቲካው ዘርፍ ተጽዕኖ አመጣለሁ በሚል እሳቤ ወደ ውድድሩ ገባ። ዶዊ በዚህ ውድድር አስደንጋጭ ሽንፈት የደረሰበት በመሆኑ ጋዜጦች፣ ፖለቲከኞችና የመጠጥ ኢንዱስትሪ ባለቤቶች እርሱን ጨርሶ ለመጣል ታላቅ ዘመቻ አካሄዱ። ከምርጫው ውጤት በኋላ አገልግሎቱንና ቤተ ክርስቲያንን የሚጎዳ ችግር በዶዊ ስህተት ተከሰተ። ዶዊ ጠንካራ በሆነ መንፈሳዊ ናፍቆትና ፍቅር ተሞልቶ ይህንን በገሃዱ ዓለም ለመፈጸም ተገፋፍቷል ብዬ አስባለሁ። ለምን ይህን እንደፈጸመ የእኔን ግምት ሳስቀምጥ እሱ ባሰበው ፍጥነት የቤተ ክርስቲያን ዓለም ሐሳቡን ሊረዳለት ባለመቻሉ እንዲሁም በአገልግሎቱ ውስጥ ከነበረው የወቅቱ እቅድና ዓላማ ጋር በመተላለፉ ነበር። በግል ሕይወታችንም ሆነ በጋራ እግዚአብሔር ማዕከል ያደረግንበት የሕይወት አቅጣጫ መኖሩን መረዳት ይኖርብናል። ይህ ጉዳይ በተጨማሪ ጊዜንም ማዕከል ሊያደርግ ይችላል። ሕይወታችን ከእግዚአብሔር ጋር ወደፊት ሊሄድ ወይም ሊዘገይ ይችላል። ሕይወት በገሃዱ ዓለም ጊዜና ወቅት እንዳለው ሁሉ በመንፈሳዊ ዓለምም በጊዜ ይገደባል። ሁልጊዜ ወደ ተግባር ፈጥኖ መግባት ትክክል አለመሆኑንና እውነተኛ የሆነ መታዘዝ ሊገኝ የሚችለው በጸሎትና በምልጃ ምሪትን በመቀበል መሆኑን መረዳት አለብን። ቤተ ክርስቲያንን ወይም መንግስታዊ አስተዳደርን በተመለከተ ፖለቲከኞች ወይም የፖለቲካው ዘርፍ ኃላፊዎች ዓለምን ሊቀይሩ አይችሉም። ወንጌል ልቡ የተቀየረ ሕዝብ ብቻ ነው ዓለምን ሊቀይርና ፍትሐዊ የሆነ ሕግን ቁጥጥርን ሊያሰፍን የሚችለው። ሐዋርያዊ የሆነ ቢሮ ሊገለጥ የሚችለው በእግዚአብሔር ቃል ሲሆን የመቀበልና የመከተል ኃላፊነት ግን የሕዝቡ ነው። ሐዋርያዊና ፖለቲካዊ የሆነ ነገር አይቀላቀልም። ዶዊ ከተቀበለው ጥሪ ጋር ፖለቲካዊ ዘይቤን አብሮ ማስኬድ አልነበረበትም። ለምርጫው በሚወዳደርበት ወቅት ዶዊ መለኮታዊ ፈውስን እንዲሰብክ የተቀበለውን ትእዛዝ ችላ ብሎ የነበረ ሲሆን በአንድ ጊዜ ብዙዎችን ለመድረስ በግል ባቀደው ግብ ምክንያት ከመለኮታዊ ጥሪው ፈቀቅ ሊል ችሏል። ከዚህም የተነሳ ቀሪው የአውስትራሊያ ቆይታው ፍሬ አልባና ጨለማ የተጠናወተው ነበረ። በመጨረሻም ዶዊ ንስሐ ገብቶ በ1880 ዓመተ ምህረት ላይ ወደ መለኮታዊ ፈውስ አገልግሎቱ ሲመለስ እግዚአብሔር በታላቅ ብርታትና መንፈሳዊ በረከት ጎበኘው። የመንፈስ ቅዱስ ስጦታና አስደናቂ መገለጦች በጉባኤው መሃል በሙላት መፍሰስ ጀመሩ። ከመንፈሳዊ መታዘዙም የተነሳ በብዙ ሺህ የሚቆጠሩ ሰዎች ፈውሳቸውን ተቀበሉ።
ከዚህ በፊት ከነበረው በላይ በአገልግሎቱ ላይ ተቃውሞ የተነሳ ሲሆን በወቅቱ በተደራጀ የወንጀል እንቅስቃሴ ውስጥ የነበሩ ሰዎች ዶዊን ለመግደል እቅድ አወጡ። ይኸውም በቢሮ ጠረጴዛው ስር ቦምብ በማጥመድና የተጠመደው ቦምብ ዶዊ ዘግይቶ ስራ ላይ በሚቆይበት ሰዓት እንዲፈነዳ ማድረግ ነበር። ነገር ግን በቢሮ አምሽቶ በነበረበት ሰዓት ላይ ተነስተህ ሂድ የሚል ድምፅ ለሶስት ጊዜ ሰማ። ለስራው የሚያስፈልገውን ዕቃዎች ይዞ በመነሳት የጀመረውን ለመጨረስ ቤቱ በሰላም ከደረሰ ከጥቂት ደቂቃዎች በኋላ ከቤቱ በተወሰነ ርቀት ላይ የተጠመደው ቦምብ ፈነዳ። እግዚአብሔርም የዶዊን ሕይወት ታደገ። በ1888 ዓ.ም. የመንፈስ ቅዱስ ሙላትና ኃይል ወደ አሜሪካ፣ እንግሊዝ እየተዛመተ እንደሚሄድ በመንፈሱ ተረዳ። ብዙም ሳይቆይ በዛው ዓመት በሰኔ ወር ላይ በአሜሪካ ሳን ፍራንሲስኮ በገባ ጊዜ እግዚአብሔር የተናገረው ነገር እውን ሆነ። ጋዜጠኞች የዶዊን አሜሪካ መግባት ብዙ ሕዝብ ከካሊፎርኒያ አካባቢ ፈውስን ለመቀበል ወደ አገልግሎት ስፍራ እየጎረፉ መሆኑን መዘገብ ጀመሩ። ከጠዋት እስከ ማታ አዳራሾች በሕዝብ ተሞልተው የአገልግሎቱን መጀመር ይጠባበቁ ነበር። ዶዊም በግል እጁን በመጫን ለመጣው ሰው ሁሉ ይጸልይ ነበር። የለውጥ ሐዋርያው ዶዊ ለሕመምተኞች በሚጸልይበት የራሱ የሆነ የተለየ መንገድ ነበረው። በስፍራው የሚገኙ ሕመምተኞች በኃጢአታቸው ንስሐ ገብተውና መዳናቸውን ተቀብለው እንደሚመጡ ያስብ ነበር። በኃጢአት በአመፅ መንገድ ላይ ሆነው ለፈውስ ብቻ የመጡ ሰዎች በመንፈሱ ሲረዳ በንዴትና በቁጣ ውስጡ ይሞላ ነበር። ከዚህም የተነሳ በአገልግሎቱ መጀመሪያ ወቅት ላይ ለጥቂት ሰዎች ብቻ ከጸለየ በኋላ በቅጽበት ፈውስን ይቀበሉ ነበር። ዶዊ ብዙም ሳይቆይ በካሊፎርኒያ ባለው ወደብ ከጫፍ እስከ ጫፍ መንፈሳዊ ኮንፈረንሶችን በማድረጉን ተያያዘው። በዚህ ጊዜ ነበር ዶዊ ታላቅ ወንጌላዊና የፈውስ አገልጋይ ከነበረችው ማሪያ ውድዎርዝ ኢተር ጋር የተገናኘው። ነገር ግን በመካከላቸው ግጭት በመፈጠሩ ዶዊ ማሪያ የምትጠቀምበትን የአገልግሎት አካሄድ በግልጽ መቃወም ጀመረ። በእኔ እምነት ይህ በዶዊ በኩል የተሰራ አሳዛኝ ስህተት ነበር። በሕይወት ዘመናችን ከሰዎች ጋር የተለያዩ ግንኙነቶች ሊኖረን ይችላል። ድንገተኛም ሆነ የተጠበቀ ዘላቂ ግንኙነት ቢኖረንም እንኳን በእግዚአብሔር መንግሥት የተለየ ስፍራ ያለው መለኮታዊ ግንኙነት ነው። በማንኛውም የሕይወት ጥሪ በመንፈሳዊም ሆነ በገሃዱ ዓለም ባለ እንቅስቃሴ ውስጥ ከእግዚአብሔር ጋር አካሄዳችንን እናደርግ ዘንድ እግዚአብሔር ሰዎችን ሊልክልን ይችላል። በርከት ያሉ ድንገተኛና ጊዜያዊ ግንኙነቶች ሊኖሩን ይችላል። መለኮታዊና ዘላቂ የሆኑ ግንኙነቶች ግን ከእግዚአብሔር የሚላኩና በጣት የሚቆጠሩ ናቸው። በእኔ እምነት ዶዊና ቤተሰቡ ከማሪያ ውድወርዝ ጋር በሚኖረው መለኮታዊ ግንኙነት የሚገኘውን ታላቅ ዕድል እንዳጡ እረዳለሁ። ምክንያቱ ግልጽ ባልሆነ መንገድና በጾታ ልዩነት በተፈጠረ የአገልግሎት ትምክህት ዶዊ ባገኘው አጋጣሚ ሁሉ የማሪያ ውድወርዝን አገልግሎት ይኮንን ነበር። በአንድ ወቅት በአገልግሎቷ ላይ በመገኘትና ወደ መድረኩ በመውጣት የእግዚአብሔር ሰው ስለመሆኗ መልካም ምስክርነት የሰጠ ቢሆንም የመንፈስ ቅዱስን ምሪት ችላ በማለት ብዙም ሳይቆይ አገልግሎቷን መኮነን መጀመሩ መልካም አልነበረም። የማሪያ አገልግሎት ዘይቤን በቅጡ ባለመረዳቱ ምክንያትና ጊዜ ሰጥቶ በግል ከማሪያ ጋር ልብ ለልብ የሆነ ውይይት ባለማድረጉ ከማሪያ ጋር ሊኖረው የሚችል መለኮታዊ ግንኙነት ሊቋረጥ ችሏል። ማሪያ ውድወርዝ በሕይወቷ የፈውስ አገልግሎት የተገለጠና የጠበቀ የመንፈስ ቅዱስ ምሪት ያላት አገልጋይ በመሆኗ በዶዊ ሕይወት ላይ በጎ የሆነ ተጽዕኖ ከማምጣቷን ባሻገር ከመንፈሳዊ አገልግሎቱ ውጪ በቂ እረፍት እንደሚያስፈልገውና በሌላው የሕይወት አቅጣጫ ላይ ምክር ልትሰጠው ትችል ነበር። ዶዊ ሚዛናዊ ማድረግ የተሳነው ሁኔታ ቢኖር ለእግዚአብሔር ካለው መንፈሳዊ ጥማትና መቃጠል የተነሳ ለ43 ሰዓታት ሳያቋርጥ በስራ ላይ የቆየ የነበረ ሰው መሆኑ ነበር። ማሪያን ካለመቀበሉ የተነሳ አገልግሎቱ በስፋቱ እንዲዘረጋ ሊያደርጉ የሚችሉ ተመሳሳይ ጥሪ ካላቸው የእግዚአብሔር ሰዎች ጋር በእርሷ በኩል ሊገናኝ የሚችልበትን እድል ሊጠቀም አልቻለም ነበር። ከዚህም የተነሳ ዶዊ ከእግዚአብሔር ጋር ሕይወቱ ከመጣ መለኮታዊ ግንኙነት ይልቅ ድንገተኛና ጊዜያዊ ግንኙነቶችን ብቻ በሕይወቱ ውስጥ መለማመድ አዘወተረ። ከዚህ ላይ ልብ ልናደርግ የሚገባው መሰረታዊ ነገር ቢኖር ዶዊ በአገልግሎት ዘመኑ ጃኮብ ሽዌን ፍሮዝ የተባለ የስህተት አስተማሪን ቃለ መጠይቅ አድርጓል። ይህ ሰው ራሱን እንደ ኢየሱስ ክርስቶስ አድርጎ የሚቆጥር ነበር። በተጨማሪም ሮበርት አንገሶል የተባለ ታዋቂና በእግዚአብሔር የማያምን የክህደት ሰው ጋር ቃለ መጠይቅ በማድረግ በእግዚአብሔር ቃል የተደገፈ አስደናቂና አሳማኝ ክርክር አድርጓል። ይሁን እንጂ ለእህት ማሪያ ውድወርስ የሚገባውን አክብሮት በመስጠት የሰከነ ውይይት ለማድረግ እድሉን አልሰጣትም ነበር። ሁልጊዜም ቢሆን አብረው ሊሰሩ የሚችሉ አገልጋዮች ሊኖሩ ይችላሉ። መለኮታዊ ግንኙነት ግን በጣት የሚቆጠርና ሁልጊዜ ሊከሰት የማይችል ነው። እግዚአብሔር ለእኛ ከሚልክልን መለኮታዊ ግንኙነቶች ጋር እንዳንተላለፍ ልንጠነቀቅና በመንፈስ ቅዱስ ምሪት ሆነን የእግዚአብሔር አገልጋዮችን መቀበል እንድንችል እግዚአብሔር ይርዳን።